ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አውራ ሚዲያ ነው። ዛሬ ስለ መጽሐፍ ቅዱስ ሰፋ ያለ መረጃ ይዘንላችሁ እንቀርባለን። ቻናላችንን subscribe፣ like እና share በማድረግ ለሌሎች እንዲደርስ ያድርጉልን። መጽሐፍ ቅዱስ ለአማኞች ትልቅ የጦር መሳሪያ ነው። መጋደላችን ከጨለማው ዓለም ገዢዎችና በሰማያዊ ስፍራ ካለ ከክፋት ሰራዊት ጋር እንጂ ከደምና ከስጋ ጋር አይደለም። ስለዚህ በክፉ ቀን ለመቃወም የእግዚአብሔርን ዕቃ ጦር የምናነሳውና የመንፈስንም ሰይፍ የምናገኘው ከመጽሐፍ ቅዱስ ነው። ኤፌሶን ምዕራፍ 6 ከቁጥር 10 እስከ 17 ያለውን ማንበብ ይቻላል። መጽሐፍ ቅዱስ የክርስቲያን ዋና መመሪያ ነው። ያወቁ የመሰላቸው በአእምሮ ሕፃናት የሆኑ ሰዎች መጽሐፍ ቅዱስን እንደ ሁለተኛ መረጃ ያቀርቡታል። መጽሐፍ ቅዱስ ግን የመጽሐፍት ሁሉ ንጉሥ ነው። መጽሐፍ ቅዱስ እውነተኛ መጽሐፍት የተቀዱበት ባህር ነው። መጽሐፍ ቅዱስ እውነተኛ አገልጋዮች መንጋውን የሚያጠጡበት የጠራ ምንጭ ነው። መጽሐፍ ቅዱስ ተቀድቶ እንደማያልቅ ውቅያኖስ ነው። በየዘመኑ ምድራችን ላይ የተነሱ ሰባኪዎች፣ ጸሐፊዎችና አመስጋኞች ቀድተው አልጨረሱትምና። መጽሐፍ ቅዱስ ተነቦ የማያልቅ የሚስጥር መዝገብ፣ የማይሰለችም የፍቅር ገጽ ነው። መጽሐፍ ቅዱስ የክርስትናውን የጋራ እውነት የያዘ በመሆኑ የክርስቲያኑ ዓለም የግንኙነት ማዕከል ነው። አሜሪካዊ ፕሬዝዳንት አንድሪው ጃክሰን መጽሐፍ ቅዱስ ሪፐብሊካዊ መንግስታችን የተመሰረተበት ነው በማለት መጽሐፍ ቅዱስ የአንድነት መሰረት መሆኑን መስክሯል። መጽሐፍ ቅዱስ ሰዎች በዘፈቀደ ካልተረጎሙት በቀር ወደ አንዱ ራስ ወደ ክርስቶስ የሚመራ የአንድነት መጽሐፍ ነው። ሁሉም ቤተ እምነቶች ለእግዚአብሔር ሐሳብና ለእውነት ባለመሸነፍ እየተረጎሙ የልዩነት ሰሌዳ እያደረጉት ነው እንጂ። በአንድ ቤተ እምነት እንኳ በአንድ የመጽሐፍ ቅዱስ ክፍል ላይ ያለው መረዳት ይለያያል። መጽሐፍ ቅዱስን በመገለጥ እንጂ በመግለጥ ልንረዳው አንችልም። መጽሐፍ ቅዱስ የመጀመሪያው ማተሚያ ቤት ሲፈለሰፍ ለህትመት ቅድሚያ እድል የተሰጠውና የመጀመሪያ ህትመት ነው። አሁን በቅርቡ በደረሰ መረጃ ከ6700 የዓለም ቋንቋዎች መካከል ከ2220 እስከ 2800 በሚደርሱት ቋንቋዎች የተተረጎመ በቢሊዮን የሚቆጠሩ ወዳጆች ያሉት ብቸኛው መጽሐፍ ነው። በአንጻሩ ደግሞ በቢሊዮን የሚቆጠረው የማያምን ሕዝብ የማይፈልገው መጽሐፍ ነው። መጽሐፍ ቅዱስ ለትውልዱ ብርቱ ጥያቄ አምላካዊ መልስ የያዘ የመፍትሄ ማዕከል ነው። መጽሐፍ ቅዱስ አማኞችን ወደ ሀገራችን፣ ወደ ሰማይ የሚመራ መንገድ ነው። ጆርጅ ሃርበርት ሰው ከመጽሐፍ ቅዱስ የሚበልጥ በጨለማ ውስጥ የሚመራው ፋና ሊያገኝበት የሚችልበት ሌላ መጽሐፍ የለም እንዳለው መጽሐፍ ቅዱስ የጨለማውን ዓለም ስርዓት ሰንጥቀን የምናልፍበት ብርሃን ነው። እንግሊዛዊው ሰባኪ ሪቻርድ ሁከር ደግሞ ሰው ከቅዱሳት መጽሐፍት መመሪያና ፋናን ማግኘት ይችላል ብሏል። ገንዘብ ሊገዛው የማይችለውን ሰላም፣ ፍለጋ የሌለውን የክርስቶስን ባለጠግነት፣ የማይከፈልበት የሕይወት ምክር ከመጽሐፍ ቅዱስ እናገኛለን።
ኧረ ግን ተው ተው፣ በስመ አብ። እሺ ደግሞ።
መጽሐፍ ቅዱስ ከሌሎች መጽሐፍት በምን ይለያል? አንደኛ፣ ትንቢቱ የተረጋገጠ እውነት በመሆኑ። መጽሐፍ ቅዱስ እግዚአብሔር በመረጣቸው ነቢያት የራሱን አምላካዊ ፈቃድ የገለጠበት፣ ፍጻሜውንም በወሰነው ጊዜ እንዳከናወነ የተመዘገበበት ቅዱስ መጽሐፍ ነው። መጽሐፍ ቅዱስ የተስፋና የፍጻሜ መጽሐፍ ነው። በብሉይ ኪዳን አዶናይ ለሕዝቡ የሰጠውን ተስፋ በአዲስ ኪዳን ፈጽሟልና። በብሉይ ኪዳን በትንቢት የተነገሩት ከሰው አእምሮና ከተፈጥሮ ሕግ በላይ የሆኑት አምላካዊ ዕቅዶች በአዲስ ኪዳን በትክክል ተፈጽመዋል። ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለው የትንቢት ቃል ለተርጓሚው ለስምዖን አረጋዊ አእምሮ ቢከብድም ጌታ እንደ ቃሉ ከድንግል ማርያም ያለ ወንድ ዘር በመወለድ ፈጽሞታል። ኢሳይያስ ምዕራፍ 7 ከቁጥር 14፣ ማቴዎስ ምዕራፍ 1 ከቁጥር 23 ያለውን ማየት እንችላለን። ስለዚህ በመጽሐፍ ቅዱስ የተነገሩ የትንቢት ቃሎች ለጸሐፊዎች ቢከብዱም ተፈጽመዋል። ያልተፈጸሙትም በጊዜያቸው ይፈጸማሉ። መጽሐፍ ቅዱስ ፍጻሜ ያገኙና ያላገኙ ትንቢታት መዝገብ ነው። መጽሐፍ ቅዱስ ወደፊት ስለሚሆነው በእርግጠኝነት የሚናገር ብቸኛ መጽሐፍ ነው። መዝሙር 49 ከቁጥር 2 ያለውን ማየት ይቻላል። ሁለተኛ፣ ስለ ፍጥረታት አፈጣጠር በእርግጠኝነት ስለሚናገር። መጽሐፍ ቅዱስ ስለ ፍጥረታት አፈጣጠር ሲናገር በመላምታዊ አመክንዮ አይደለም። እግዚአብሔር ሰማይና ምድርን ፈጠረ በማለት በእርግጠኝነት ይናገራልና ዘፍጥረት ምዕራፍ 1 ከቁጥር 1 ማየት ይቻላል። ሶስተኛ፣ የሰው ፈጠራ ወይም ልብ ወለድ ባለመሆኑ።
መጽሐፍ ቅዱስ የጠቢባን ምርምር ውጤት የሆነ ፍልስፍና፣ የደራሲያን የምጥ ፍሬ የሆነ ልቦለድ አይደለም። መጽሐፍ ቅዱስ ጸሐፊዎቹ በራሳቸው ተነሳሽነትና ጥረት የደረሱት የፈጠራ ድርሰት አይደለም። መጽሐፍ ቅዱስ በሰዎች መግባቢያ ቋንቋና ፊደል የተጻፈ ቢሆንም እንኳ ቃሉ የእግዚአብሔር ነው። ኤርምያስ ምዕራፍ 1 ከቁጥር 9፣ ዘካርያስ ምዕራፍ 6 ከቁጥር 9፣ ዮሐንስ ወንጌል ምዕራፍ 2 ከቁጥር 22 እና ዮሐንስ ራእይ ምዕራፍ 20 ከቁጥር 12 ማየት ይቻላል። አራተኛ፣ በእግዚአብሔር መንፈስ የተመሩ ወይም የተነዱ ቅዱሳን ሰዎች የጻፉት በመሆኑ። መጽሐፍ ቅዱስ የተለዩና የተመረጡ ሰዎች የጻፉት ቅዱስ መጽሐፍት ነው። የእግዚአብሔርን የቅድስና ጥሪ ሰምተው በፈቃዱ ተመርተውና በኑሮ ስርዓታቸው አክብረውት ያለፉ ሰዎች ቅዱሳን ይባላሉ። መጽሐፍ ቅዱስ እግዚአብሔር ባከበራቸው ቅዱሳን ያጻፈው መጽሐፍ ነው። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20። መጽሐፍ ቅዱስ በተመረጡ ጣቶች የተጻፈ ምርጦችንም የሚያፈራ አምላካዊ ቃል ነው። አምስተኛ፣ ዘመን የማይለውጠውና የማይሽረው በመሆኑ። ብዙ መጽሐፍትን ዘመን ሽሯቸዋል። መጽሐፍ ቅዱስ ግን ዘመን ተሻጋሪ ነው። በዘመን ብዛት የተረሱ በርካታ መጽሐፍት አሉ። መጽሐፍ ቅዱስ ግን በየዘመናቱ እጅግ ተፈላጊ ነው። መጽሐፍ ቅዱስ የተረሳውን የሚያስታውስ አምላካዊ ቃል በመሆኑ አይዘነጋም። በየጊዜው ተሽሎ ለሚነሳው ትውልድ የሕይወት ስርዓት መሪ ነው። የእግዚአብሔር ቃል ለዘላለም ጸንቶ ይኖራልና። ኢሳይያስ ምዕራፍ 40 ከቁጥር 8። መጽሐፍ ቅዱስ በየዘመናቱ የገጠሙትን የአመለካከት ጽንፎችና የኢአማንያንን ጦርነቶች አልፎ በሺዎች የሚቆጠሩ ዓመታትን ያስቆጠረው አምላካዊ ቃል ስለሆነ ነው። መጽሐፍ ቅዱስ ብርቱ ተቃውሞቹን አልፎ ለዚህ ትውልድ የደረሰው እግዚአብሔር በረዳቸው የታመኑ ምስክሮች መስዋዕትነት ነው። መጽሐፍ ቅዱስ በዘመን የማይሻርና በትውልድ የማይሻሻል ቅዱስ መጽሐፍ ነው። መጽሐፍ ቅዱስ ከሁሉም መጽሐፍት በላይ የዕድሜ ባለጠጋ ወይም አረጋዊ ነው። ስድስተኛ፣ ለሁሉም የሚናገር መጽሐፍ ስለሆነ። መጽሐፍ ቅዱስ ድሃና ሀብታም፣ የተማረና ያልተማረ፣ ትንሽና ትልቅ ሳይል ሁሉም በየአድራሻው ይናገራል። ፊት አይቶ የማያደላው እግዚአብሔር ለሰው ልጅ የላከው የፍቅር ደብዳቤ ነው። መጽሐፍ ቅዱስ ማንነትን በግልጥ በስልጣን ቃል ይናገራል። እንግሊዛዊ ጆን ሄንሪ የመጽሐፍ ቅዱስ ግልጥነት እንደተንጣለለው ሰማይ ነው፣ ግዝፈቱም እንደ ውቅያኖስ ጥልቀት ነው፣ የሚያንጸባርቁ ትርኢቶችም እንደ ስነ ፍጥረታት ናቸው በማለት የመጽሐፍ ቅዱስን ግልጥነት፣ ትልቅነትና ውበት ገልጧል። ሰባተኛ፣ የሚያነቡትንና የሚሰሙትን የሚባርክና የሚያንጽ በመሆኑ። በዓለማችን አንባቢያንን የሚያንጹ መጽሐፍት ሊኖሩ ቢችሉም እንደ መጽሐፍ ቅዱስ ግን ውስጣዊ ማንነትን የሚሰራ መጽሐፍ የለም። መጽሐፍ ቅዱስ እውነተኛ የሕይወት መምህር ነው። አንባቢያንና ሰሚዎች ከመታነጽ አልፎ የሚባረኩበት መጽሐፍ ነው። መዝሙር ምዕራፍ 22 ከቁጥር 4፣ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 17፣ ዮሐንስ ራእይ ምዕራፍ 1 ከቁጥር 3። መጽሐፍ ቅዱስ የሚያንጻቸውና የሚባርካቸው የታላቅነት ምስጢር በማወቅ ስኬትን ይጎናጸፋሉ። ንግሥት ቪክቶሪያ የእንግሊዝ ሀገር ታላቅነት ሚስጥሩ መጽሐፍ ቅዱስ ነው በማለት መጽሐፍ ቅዱስ የታላቅነትን ምስጢር እንደሚያጎናጽፍ መስክራለች። ስምንተኛ፣ የሁሉ ምንጭ በመሆኑ። መጽሐፍ ቅዱስ የሃይማኖትና የሥነ ምግባር፣ የኪነ ጥበብና የሥነ ጽሑፍ፣ የሥራ አመራርና የፍትህ፣ የግብርናና የጤና፣ የእውነተኛ መጽሐፍትና የእውነተኛ ትምህርቶች ምንጭ ነው። መጽሐፍ ቅዱስ ምድርን ያስጌጡ ታላላቆችን በራእይ ያሳደገ መጽሐፍ ነው። ከዚህም የተነሳ የታላላቆችን ልብ ማርኳል፣ የአንደበታቸውንም ምስክርነት አግኝቷል። ስለ መጽሐፍ ቅዱስ የተሰጠ ምስክርነት። አንደኛ፣ ከዓለም ጠበብት የተሰጠ ምስክርነት። የማንኛውም ሰው የሕይወት እንቅስቃሴ የሚገኘው በመጽሐፍ ቅዱስ ነው። ቴዎዶር ቮልት። መጽሐፍ ቅዱስን ማንበብ አእምሮና መንፈስን ወደሚያድስ ለምለም ስፍራ እንደመጓዝ ነው። አይዛክ ሃዋርድ። ለምን ይሆን ሰዎች በተሳሳተ አቅጣጫ ሕይወታቸውን የሚመሩት? የተከበረው መጽሐፍ ቅዱስ በቀና ጎዳና ሊመራቸው መቻሉን አልተረዱት ይሆን? ሚካኤል ፋራዳይ። ብዙ መጽሐፍትን አንብቤያለሁ። ከሁሉም በላይ ይበልጥ የተረዳሁት ግን መጽሐፍ ቅዱስን የሚወዳደር ሌላ አንድም መጽሐፍ ያለማንበቤን ነው። ጆን አዳምስ። በደስታቸው ይሁን በሐዘናቸው ጊዜ መጽሐፍ ቅዱስን ማንበብ ይኖርብናል። አለበለዚያ ግን ሕይወታችንን አቻችለን ለመምራትም ሆነ መከራን ለመቋቋም አቅም አይኖረንም። ዶክተር ሄለን ኬለር። ሰይጣን ለዘዴው ከመጽሐፍ ቅዱስ ይጠቅሳል። ዊልያም ሼክስፒር። ሁለተኛ፣ ከዓለም ነገስታት የተሰጠ ምስክርነት። ያለ መጽሐፍ ቅዱስ በትክክለኛ ፍትህ ዓለምን መምራትና ማስተዳደር አይቻልም። ጆርጅ ዋሽንግተን። እግዚአብሔር በሰው ልጆች ከሰጠው የከበረ ስጦታ ሁሉ መጽሐፍ ቅዱስ ዋናው ነው። ይህም ዜጎችን በሙሉ ቀና አድርጎ ለመቅረጽ ነው። አብርሃም ሊንከን።